በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለመጋቢት በዛቲ ዕለት ቦአ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ሀገረ ኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 22 ቀን በዚህች ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገብቶ ቤተ መቅደሱን በአህያ ግልገል ተቀምጦ በመዞር ሆሳዕና እያሉ እንዲያመሰግኑት አድርጓል። ይህም ስለ እርሱ እያንዳንዳቸው በዘመናቸው ነቢያት የተናገሩት ትንቢት ይፈጸም ዘንድ ነው። ያዕቆብም በክርስቶስ ስለተመሰለው ስለ ልጁ ስለ ይሁዳ አህያውን በዘይት እንጨት ላይ ያስራል፣ ውርንጭላውንም በወይን አረግ አለ። ዘካርያስም የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል አለ። ኢሳይያስም ንጉሥሽ ጻድቅ የዋህ የሆነ ይመጣል፣ ዋጋውም ከእርሱ ጋር ነው፣ ሥራውም በፊቱ የተገለጠ ነው፣ በአህያ ግልገልም ላይ ይቀመጣል አለ። አብርሃምም የሰሌን ዝንጣፊ ይዞ መሠዊያውን በዞረ ጊዜ ይችን ዕለት ተድላ ደስታ የሚደረግባት የእግዚአብሔር በዓል ብሎ ጠራት። ዳዊትም ከሕፃናትና ከልጆች አንደበት ምስጋናን አዘጋጀህ ብሎ ተናገረ። ሰሎሞንም የሕፃናት አንደበታቸው የተቃናች ሆነች አለ። ሁለተኛም ልጆችና ሽማግሌዎች በኢየሩሳሌም ይጫወታሉ፣ ምርጉዛቸውም በእጆቻቸው ውስጥ ነው አለ። ደግሞ መትከያዎችሽን አስፍተሽ ድንኳንሽንም ዘርጊ ያለም አለ። ይህንንም የትንቢት ነገር ለመፈጸም በከበረ ወንጌል እንደ ተጻፈ ጌታችን በአህያና በውርንጭላዋ ላይ ተቀምጦ ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም ሊገባ በቀረበ ጊዜ የደብረ ዘይት አጠገብ ከምትሆን ቤተፋጌ ደረሰ። ደብረ ዘይት ወደሚባል ቢታንያም በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። ወደፊታችሁ ወዳለ ሀገር ሂዱ፣ በገባችሁም ጊዜ ሰው ያልተቀመጠበት የአህያ ግልገል ታገኛላችሁ፣ ፈታችሁም አምጡልኝ አላቸው። ለምን ትፈቱታላችሁ የሚል ሰው ቢኖር ጌታው ይሻዋል በሉ። የተላኩትም በሄዱ ጊዜ እንደነገራቸው አገኙት። የአህያውንም ግልገል ፈቱ። ጌቶቹም ለምን ትፈቱታላችሁ አሏቸው። ጌታው ይሻዋል አሉ። ወደ ጌታ ኢየሱስም ይዘውት ሄዱ። ልብሳቸውንም በአህያው ግልገል ላይ ጎዘጎዙ፣ ጌታንም አስቀመጡት። ቅጠል ቆርጠው በመንገድ ላይ የጎዘጎዙ ብዙዎች ናቸው። ልብሳቸውንም በመንገድ ላይ ያነጠፉ አሉ። በፊትም በኋላ ይሄዱ የነበሩት በእግዚአብሔር ስም የሚመጣ የተባረከ መድኃኒት ነው ብለው አሰምተው ተናገሩ። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግስትም የተከበረች ናት አሉ። ጌታ ኢየሱስም ወደ ኢየሩሳሌም ቤተ መቅደስ ገባ። ሕዝቡም ሁሉ አዩት። በመሸም ጊዜ ከ12ቱ አርድእት ጋር ወደ ቢታንያ ወጣ። በነጋውም ከቢታንያ በወጣ ጊዜ ተራበ። በሩቅም ቅጠል ያላትን በለስ አየ። በእርሷ ፍሬ ያገኘ እንደሆነ ሊያይ ሄደ። ወደ እርሷም በደረሰ ጊዜ ከቅጠል ብቻ በቀር ያገኘው የለም፣ የበለስ ወራቱ አልነበረምና። ለዘላለም ካንቺ ፍሬ የሚበላ አይኑር አላት። ደቀ መዛሙርቱም ሰሙ። ወደ ኢየሩሳሌም ደርሶ ወደ ቤተ መቅደስ ገባ። በምኵራብም ግቢ የሚገበዩትን ያስወጣ ጀመረ። የለዋጮችንም ሰደቃቸውን ገለበጠ። ርግብ የሚሸጡትንም ወንበራቸውን ገለበጠ። ወደ ምኵራብ ለንግድ ገንዘብ ይዘው እንዳይገቡ ከለከለ። ቤቴ ለአሕዛብ ሁሉ የጸሎት ቤት ይሁን የሚል ጽሑፍ ያለ አይደለምን? እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ አስተማራቸው። ዮሐንስም እንዲህ አለ። አልዓዛርን ከሙታን ለይቶ ካስነሳው በኋላ በነጋውም እሁድ ለበዓል የመጡ ሰዎች ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው ከኢየሩሳሌም ፈጥነው ወጡ። በእግዚአብሔርም ስም የሚመጣ ከአርያም የተገኘ መድኃኒት የእስራኤል ንጉሥ የተባረከ ነው እያሉ እየጮኹ ተቀበሉት። ጌታችን ኢየሱስ ክርስቶስም የአህያ ግልገል አገኘ፣ ተቀመጠበትም። እንደ ተጻፈም እንዲህ ሲል የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል።
አስቀድሞ ግን ደቀ መዛሙርቱ ይህን ነገር አላወቁም ነበር። ጌታ ሳይሰቀል ጌታ በተሰቀለ ጊዜ ይህ የተጻፈ ስለ እርሱ እንደሆነ ያን ጊዜ አወቁት እንጂ። እንዲህም አደረጉለት። አልዓዛር አልዓዛር ብሎ ከሙታን ለይቶ እንዳስነሳው ባስነሳው ጊዜ ከእርሱ ጋር የነበሩ ሰዎች መሰከሩለት። ስለዚህም ሕዝቡ አመኑበት፣ ያደረገውን ተአምራት ሰምተዋልና የሕፃናቱንም ምስጋና ደግሞ አልዓዛርን ማስነሳቱን። የካህናቱ አለቆችና ፈሪሳውያን ግን እርስ በርሳቸው የምታገኙት ረብ ጥቅም እንደሌለ አታውቁምን? እነሆ ሰው ሁሉ አመነበት አሉ። ማቴዎስና ማርቆስ የሰሌንን ነገር አላወሱም። ሌሎች ከእንጨቶች ቅጠሎች እየቆረጡ በመንገድ ውስጥ ጎዘጎዙ አሉ እንጂ ሉቃስም ቅጠልን ወይም ሰሌንን አላወሳም። ሲሄዱ ልብሳቸውን በመንገድ ላይ ይጎዘጉዙ ነበር አለ እንጂ። ዮሐንስ ግን ለብቻው ከኢየሩሳሌም ከሰሌን ዛፍ ላይ ዘንባባ ቆርጠው ያዙ አለ። ሰሌንም በኢየሩሳሌም አልነበረም። ጌታችን ሕፃን ሆኖ ሳለ ወደ ግብጽ በወረደ ጊዜ ከእናቱ ከቡርክት ቅድስት ከሆነች ከእመቤታችን ከድንግል ማርያም ጋር እስሙናይን ከሚባል አገር ደረሱ። ከዚያም ሰሌን አገኙ። ጌታችንም ከስሯ ተነቅላ ሄዳ በደብረ ዘይት ላይ እንድትተከል አዘዛት። ያን ጊዜም ወደ አየር ወጥታ በረረች። ሄዳም በዚያ በደብረ ዘይት ተተከለች። ከእርሷም ወስደው የክብር ባለቤት ጌታችን ኢየሱስ ክርስቶስን ተቀብለውታል። ጌታችንም የሆሳዕናን ዑደት ባሳየ ጊዜ የአይሁድ ወገ ቅናት ይዟቸው በሚገድሉት ገንዘብ ምክንያት ፈለጉ። ለእርሱም ምስጋና ይሁን፣ በእኛ ላይም ይቅርታው ቸርነቱ ለዘላለሙ ይደረግልን ለዘላለሙ አሜን። ሰላም ለዕርገትከ ወለበዓትከ ማእከላ ኢየሱስ ክርስቶስ በተጽዕኖ እድግት ምስለ እዋላ ኢየሩሳሌም አሚሃ ኢያእመረት መዋዕለ ሳይላ ሀገርኒ ተሐውከት ኩላ መኑ ውእቱ ኪያከ ብሂላ። ወበዛቲ ዕለት አዕረፈ አብ ቅዱስ መንፈሳዊ አባ ቄርሎስ ኤጲስቆጶስ ዘኢየሩሳሌም። ዳግመኛም በዚህች ዕለት የከበረው መንፈሳዊ አባት የኢየሩሳሌም ኤጲስቆጶስ አባ ቄርሎስ አረፈ። ይህም አባት የቤተ ክርስቲያንን ትምህርት በመማር ያደገና እጅግም አዋቂ ምሁር ሆነ። ከእርሱ በፊት የነበረ ኤጲስቆጶስ አባ በርኪሶስ ባረፈ ጊዜም ይህን አባት መርጠው ለኢየሩሳሌም ኤጲስቆጶስ አድርገው ሾሙት። በተሾመም ጊዜ ከመነናውያንና ከአርዮሳውያን ተኩላዎች መካከል ሕዝቡን በመልካም አጠባበቅ ጠበቀ። የኤጲስቆጶሳት ጉባኤ በሰርድቄ በተደረገ ጊዜ ይህ አባት ከዚያ ደርሶ አርዮሳውያንን ተከራከራቸው። ምላሽም አሳጥቶም አውግዞ አሳደዳቸው። አካክዮስንም ከቂሳርያ ሀገረ ስብከቱ መንበር አሳደደው። አካክዮስም ወደ ታናሹ አርዮሳዊ ወደ ሆነው ቆስጠንጢኖስ ሄዶ ከማህበሩ ስለደረሰበት ውግዘትና ስደት ይልቁንም ከዚህ አባት ከቄርሎስ የደረሰበትን ሁሉ በመናገር ከሰሰው። ስለዚህም አርዮሳዊው ንጉሥ ይህን አባት ከኢየሩሳሌም አሳደደው። ሌሎችንም ብዙዎች ኤጲስቆጶሳትን ከየሀገረ ስብከታቸው ከመንበረ ጵጵስናቸው አሳደዳቸው። ይህም አባት አባ ቄርሎስ ወደ ተርሴስ ከተማ ሄዶ ከሀገሩ ኤጲስቆጶስ ከስልዋኖስ ጋር ተገናኘ። እርሱም ተራዳው። ጥቂት ቀኖችም ከእርሱ ዘንድ አስቀመጠው። በሉቅያኖስ ስብሰባ በሆነ ጊዜም ይህ አባት ከተሰበሰቡት ውስጥ አንዱ እርሱ ነው። አካክዮስንም ደግመው አወገዙት፣ ረገሙትም። ዳግመኛም ወደ ንጉሥ ሄዶ በዚህ በቅዱስ ቄርሎስ ነገር ሰራበት። ንጉሡም ወታደሮችን ልኮ ከዚያም ካለበት አሳደደው። ከዚህ በኋላ ይህ መናፍቅ ቆስጠንጢኖስ ሞተ። ልጁ ሶስተኛው ቆስጠንጢኖስ ነገሰ። ይህንንም አባት ከተሰደደበት ወደ መንበረ ጵጵስናው መለሰው። አባቱ ያሳደዳቸውን ኤጲስቆጶሳትን ሁሉንም መለሳቸው። ይህም አባት የተረፈውን ዘመን በሰላምና በጸጥታ ኖረ።
ታላቁ ቴዎዶሲዮስም በነገሰ ጊዜ ስለ መቅዶንዮስ፣ ስለ ሰባሌዎስ እና ስለ አቡዶናኒዮስ በቁስጥንጥንያ 150ው ኤጲስቆጶሳት በአንድነት ተሰበሰቡ። ይህም አባት በጉባኤው ውስጥ አንዱ እርሱ ነበር። መናፍቃንም መመለስን እንቢ ባሉ ጊዜ ከወገኖቹ ጋር ረገማቸው፣ አውግዞም ለያቸው። ሃይማኖትን ያቀኑ 318ቱ ሊቃውንት በሰሩት በጸሎተ ሃይማኖት ላይ ለመንግስቱም ፍጻሜ የለውም ከሚለው ቀጥሎ እንዲህ የሚል ጨመረ። የባህሪ ገዢ በሚሆን በሚያድን በመንፈስ ቅዱስ እናምናለን። ከአብ የተገኘ ከአብ ከወልድ ጋር እንሰግድለት እናመሰግነውም፣ እንስገድለት እናመስግነውም። በነቢያት አድሮ የተናገረ እርሱ ነው። ሐዋርያት ሰብስበው አንድ ባደረጓት ከሁሉ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያንም እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም የዘላለም ሕይወት። ከዚህ በኋላ ይህ አባት በመንፈስ ቅዱስ ተቃኝቶ ብዙ ድርሳናትንና ተግሳጻትን ደረሰ። ሁለተኛም ስለ ጸሎተ ሃይማኖትና ስለ ትርጓሜው ሌላ በውስጡ 18 ያህል ድርሳን ያለው መጽሐፍ ደረሰ። እርሱም ጥበብን ዕውቀትን ሁሉ የተመላ እጅግ የሚጠቅም ነው። በጵጵስናው መንበር 33 ዓመት ከኖረ በኋላ በሰላም አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለቄርሎስ እንተ ሰበከ በጥያቄ ሃይማኖተ ክርስቶስ መጽደቄ ዘምስለ ማህበር ቀዊሞ እለ በሰርድቄ አርዮስሃ ሰደደ አንቄ እምአርጋበ ወንጌል ያሰስል ኑፋቄ። ዘአቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘይደርስ ለዘአንበቦ ወለዘተርጎመ ልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ ጸሎተሙ ማርያም አራቂተ ኩሉ እምባይት ህቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን በቅዱሳን አባቶቻችን ጸሎትና አማላጅነት ሁላችንንም ከመከራ ሥጋ ከመከራ ነፍስ ይሰውረን። ጾማችንን ጾመ ስርየት ጾመ ድኅነት ያደርግልን። ውድ የክርስቶስ ቤተሰቦች፣ ከላይ እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬይቷ ዕለት ወደ ኢየሩሳሌም ወደ ቤተ መቅደስ በአህያ ውርንጭላ ላይ ተቀምጦ የገባበት፣ ሕፃናት ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መድኃኒት መባል ለዳዊት ይገባዋል እያሉ ያመሰግኑበት የዘመሩበት፣ ሕፃናት፣ አይሩግ፣ ወጣት፣ አሮጊት በአንድነት የሰኔል ዝንጣፊ ልዩ ልዩ ቅጠሎችን እየቆረጡ ለጌታችን ስለ ክብሩ የጎዘጎዙበትና አክብሮታቸውን የገለጹበት፣ እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በተቀመጠባት አህያ ላይ ልብሳቸውን ጎዝጉዘው ደርበው ደራርበው ጌታችንን ያስቀመጡበት፣ እንዲሁም በመንገድ ላይ ልብሳቸውን እያነጠፉ አንተ ለተቀመጥክባት አህያ ክብር ይገባታል፣ አንተ የተቀመጥክባት አህያ መሬት መርገጥ የለባትም በማለት ልብሳቸውንና የቅጠልን ዝንጣፊ እየቆረጡ እየጎዘጎዙ ለጌታ ምስጋናቸውን የገለጹበት ዕለት ነው የዛሬው ዕለት ማለት ነው። እንዲሁም ወደ ቤተ መቅደስ ገብቶ በአህያ ውርንጫላ ላይ 3 ጊዜ ቤተ መቅደሱን የዞረበት፣ በቤተ መቅደስም በሬውን፣ ላሙን፣ በጉን፣ ፍየሉን፣ ርግቦችን ሲሸጡ ሲለውጡ የነበሩትን፣ ወርቅ ሲሸጡ ሲለውጡ የነበሩትን ሁሉ ከገመድ ጅራፍ አብጅቶ ከቤተ መቅደስ ያስወጣበት፣ ቤቴ የጸሎት ቤት ትባላለች እንጂ የንግድ ቤት አይደለችም ብሎ ከቤተ መቅደስ ይህን ሁሉ ስጋዊውን ነገር ሁሉ እንዲያስወግዱ ያደረገበት ጥንተ ሆሳዕና ነው የዛሬው ዕለት ማለት ነው። እንግዲህ በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የገባው እሁድ ቀን ነው። የዛሬው እንግዲህ ጥንተ ሆሳዕናው እሁድ ቀን ነበረ ማለት ነው። ከዛሬ ጀምረን ስንቆጥር እስከ ማክሰኞ ሳምንት ድረስ ማለት ነው 7 ቀን ማነው 6 ቀን ይሆናል ስቅለት ማለት ነው። እንግዲህ እሁድ ዕለት ወደ ቤተ መቅደስ ገብቶ ዓርብ ዕለት ያው የተሰቀለበት ነው ማለት ነው። ምንም እንኳ ዛሬ ሐሙስ ላይ ቢውልም ጥንተ ሆሳዕናው ማለት ነው። የዚያን ጊዜ ግን እሁድ ነበረ ማለት ነው። ያው ይሄ ጥንተ ሆሳዕና ነው እንጂ ዛሬ ሆሳዕና ነው እያልን አይደለም። ጥንተ ሆሳዕናውን ለማስታወስ ነው ከላይ ስንክሳሩን እንዳዳመጥ ነውና አምላካችን እንግዲህ ከዕለቱ ከበዓሉ በረከቱን ያድለን፣ የበረከቱ ተሳታፊዎች ሁላችንንም ያድርገን። አሜን። ወስብሐት ለእግዚአብሔር።